1 2 3 4 ብለን ከመቁጠር ከእጅ ጣቶቻችን በላይ የሆኑ መናፍቅ ጳጳሳት አሉ።
ክርስትናችሁን ይይዛለሁ እየተባለን ነው፣ እባካችሁ ድረሱልን እያሉ ክርስትና ይያዛል።
ሜካፕ ማለት እንዳለን ታውቃለች። በጣም የሚያስቀው የባከነ ክላሽ ማካካሻ ነው።
ከፍለናቸው እያፈረሱብን ነው ቤተክርስቲያን። አንዳንዶች ክቡር እየተባባሉ እዛ ወደ ምሕረት ላይ ሲሞጋገሱ አፍራለሁ። ውጪ እኮ በመቋሚያ ሊፈነካከቱ የሚደርሱ ሰዎች ናቸው። እንግዲህ ብፁዓን አባቶቻችን መካከል እንክርዳዶች ተገኝተው የአባትነትን ክብር እያሳነሱ ያሉ ኦርቶዶክሳዊ መጽሐፍቶችን እንይዛለን፣ ከገድላቶቹ ጋር ጸብ የለም፣ ሊያሸማቅቁን የሞከሩትን እናስተፋቸው።
የማይገባ ለምሳሌ በምንኩስና ወይ በሌላ በምንም ሆኖ ልጅ እስከ መውለድ የደረሰ ሰው አለ።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ስላላችሁ ከልብ አመሰግናለሁ። ዛሬም እንደወትሮ ሁሉ እጅግ በጣም አስገራሚ የሆኑ ቪዲዮዎችን ይዘን መጥተናል። መናፍቅ ጳጳሳት አሉ የሚል ጥርጣሬን ሰምተን ቪዲዮም ይዘን መጥተናልና ስለዚህ ጉድ በደንብ ነው የምንነግራችሁ። ከዛም አለፍ ሲል ደግሞ በአንድ ቤተ ክርስቲያን ውስጥ እስከ 12 ያህል ስብከተ ወንጌሎች የተከማቹባቸው አብያተ ክርስቲያናቶችን ጉድም ይዘንላቸው መጥተናል። እነዚህ አብያተ ክርስቲያናት ግን በሚያሳዝን መልኩ ምእመን እንኳን የላቸውም። አይደለም ሌላ ምእመንን አምጥተው አጥምቀው ሊያጸኑ ይቅርና የስራ ቦታ አድርገውታል ቤተክርስቲያኑን ስለሚልም አንድ ጉዳይ ይዘንላችሁ እንመጣለን። በሌላ ጎኑ ደግሞ እንዲሁ ስዕላትን ማለት ነው በተለይ የቅዱሳትን ስዕሎች ከመንገድ ገዝተን እንዴት ነው የምንጠቀመው፣ ስንጠቀምስ ምን መሆን መቻል አለበት የሚለውን እንደዚሁ የምንነግራችሁ ጉዳይ ይኖረናል ማለት ነው። በዛሬው ደግሞ የምናመሰግነው አንድ ጉዳይ አለን። በተለይም አባቶችን ያልነሳን አባቶችን ያላሳጣን እግዚአብሔር ይክበር ይመስገን እያልንም ጥፋት አርግዘው ጥፋት ስለሚወልዱ አባቶች ብቻ ሳይሆንም በእድሜ በጤና ያቆይልን በረከታቸው ትድረሰን እያልን ዛሬም ድረስ በስስት የምናያቸው አባቶች መካከል ደግሞ አንደኛውን አባት ይዘን መጥተናል። ከብፁዓን አባቶች መካከል ነው። በእርግጠኝነት እናንተም የምትወዷቸው የምታከብሯቸው አባት ናቸው። እኚህን አባትም ይዘን መጥተናል። በሌላ በኩል ደግሞ ሴቶች እባካችሁን ራቁታችሁን አትሂዱ ብለን ምክርም የምንሰጥበት ምክር አዘል መልእክት አባ ገብረ ኪዳን የሚነግሩን አንድ ጉዳይ አለ። ከሳቸው መለስ ስንል ደግሞ ትንሣኤውን ያዩት በሚገርም መልኩ ሴቶች ናቸው። ሴቶች ስለምን ትንሣኤውን አዩት ብለን ጠይቀን የተሰጠን ምላሽ አለ። እነዚህና ሌሎች ጉዳዮችም ዛሬ ይዘን መጥተናል። በጣም አስገራሚ ጉዳዩ ደግሞ መናፍቅ ጳጳሳትን በተመለከተ የምናነሳው ጉዳይም አለ። ነጋሽ ሚዲያን ነው እየተከታተላችሁት ያላችሁት። ጋዜጠኛ ነጋሽ በዳዳ ነኝ። Like፣ share፣ subscribe እናድርገው። መስከረም 29 ማህበር ሚዲያ የተሰረቀብን አንደኛ ዓመቱን ስናከብር 175 ሺህ ነበረ ማህበር ሚዲያ። ዛሬ ላይ ደግሞ እንደምታዩት 132 ሺህ ነው። ስለዚህ መስከረም ላይ 175 ሺህ ደርሰን ለምንድን ነው የቅድስት አርሴማን በዓል ንግሷን ስናከብር live እየሰራን 175 ሺህ ላይ ሆነን ይሄንን ተአምር የማንመሰክረው? ስለዚህ እናንተ ከረዳችሁን ካገዛችሁን የማይሆን ነገር የለም። Like አድርጉት፣ share አድርጉት፣ subscribe አድርጉት። መስከረም 29 175 ሺህ መድረስ እንፈልጋለን። ታደርጉታላችሁ። ድንግል ማርያምም ትረዳናለች። ስለ ድንግል ማርያም ብላችሁ share አድርጉት። ከፕሮግራማችን በፊት ደግሞ ወደ ቅድስት ሀገር ኢየሩሳሌም ጉዞ ተጀምሯል። ጉዞ አጠቃላይ መረጃውን መስማት ከፈለጋችሁ ማስታወቂያው ላይ ስልክ አለ። ስልኩን እየደወላችሁ የወደ አቢሲኒያዎችን አናግሯቸው። ማስታወቂያውን ሰምተን ዳግም እንመለሳለን። ደስ ብሎናል። እንኳን ደስ ያላችሁ። ጊዜ የተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 27 44 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ከኔ ጋር ስለሆናችሁ ቆይታን እያደረጋችሁ ስለሆነም ከልብ አመሰግናለሁ። እንግዲህ ስለ መናፍቅ ጳጳሳት ጉዳይ በጣም የሚወራ አለ። በአባቶች መካከል ሆነው ጠብን የሚዘሩ አባቶቻችንን አሳንሰን እንድንመለከት አንሰው የታዩን እንዲሁ እልፎች ናቸው። ይህንን ጉዳይ ዛሬ የምናነሳው ጉዳይ ይሆናል። ከዛ በፊት ግን የፍቅር ሀገር እየተባለች የምትንቆለጳጰሷ ድሬ በጣም በሚያሳዝን መልኩ ውስጥ እንግዲህ ትላንትና ስትመለከቱት እንደነበረው በእሳት ስትነድ ከርማለች። ይህቺ ከተማ አንዴ በጎርፍ በሌላ በኩል ደግሞ በእሳት እንደዚሁ ነበልባል ስትቃጠል የምንመለከትበት አጋጣሚ አለና ድሬዳዋዎች በእውነት እግዚአብሔር ይድረስላችሁ ነው የምለውና በጣም ከምታሳዝነኝ ከተማ በጣም አላቅም። የድሬ ነገር ሲነሳ ሁላችንም ልባችንን ያመናል። ድሬም ብቻ አይደለም፣ በየትኛውም ሀገር እንግዲህ በተለይ እንደዚህ ያልታሰበ አደጋ ሲመጣና ሰዎች የሰሩትን ሀብት በአንድ ሌሊት በአንድ ቅጽበት ከተማ አስተዳደሩም ቢሆን የለፋበትን በአንድ ከተማና በአንድ ሌሊት ውስጥ እንደዛ ሲሆን እጅግ በጣም የሚያም ነገር ነው። ምንም ጥርጥር የለውም። ያሳዝናል። ድሬዳዋ ላይ ደግሞ የተነሳው እሳት ተመልከቱት። በጣም ነው ያዘን ነው። እንደዚህ እንደምትመለከቱት ድሬዳዋ ስትነድ ስንመለከት ነበረና በጣም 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 ከልብ ያሳዝናል። ድሬዳዎች ምሕረትን ይላክላችሁ። እንደዚህ አይነት አደጋዎች ደግሞ ደጋግመው የሚጎበኙንም ከሆነ ከተማ አስተዳደሮች በአቅም መጠንከር መቻል አለባቸው። ከተማ አስተዳደሮች ብቻቸውን አይደለም፣ ሀገር ነው። ስለዚህ ሀገር አዲስ አበባ ብቻም አይደለችም። እባካችሁ ወደ ሌሎች ቦታም ልንመለከት ይገባል። እጅግ በጣም ያዘንኩበት ጊዜ ነውና ድሬዳዎች እግዚአብሔር ያስባችሁ። ሌላኛውን ቪዲዮ ከድሬዳዋ ጋር ተያይዞ አንጀቴን የበላውን ቪዲዮ ተመልከቱት እስቲ። እሱን ተመልክተን ዳግም እንመለስ።
አምቡላንስ ያው መጣ። አምቡላንስ ብራቮ፣ ያው በስ ነው ያጠፋዋል። ኧረ ያጠፋዋል። በታያን ይገባል።
ኧረ ፎቁ ተነደደ እኮ።
ወይኔ ሚና ሚና ሚና።
ኧረ ሰው የለም እንዴ? ኧረ በእናትህ።
አዎ በጣም ሄደ።
በጣም ያሳዝናል። እንደምትመለከቱት ነው እሳቱና እሳት ዘር አይለይም፣ እሳት ቀለም አይለይም፣ እሳት ሃይማኖት አይለይም፣ እሳት እድሜ፣ ጾታ፣ ሀብት አይለይም እና ያገኘውን ነው የሚበላው። በዚህ ውስጥ ሕፃናት፣ አረጋውያን፣ እናቶች፣ የመንግስት ሰራተኛ፣ የመንግስት አስተዳደር ወይም ደግሞ ተቃዋሚ አሊያም ደጋፊ አይልምና ሀገራችን ከእንዲህ አይነት እሳት እግዚአብሔር ይጠብቅልን። ከልቤን ያዘንኩት ስለ እውነት ለመናገር ሰው የለፋበትን፣ ሰው የደከመበትን፣ ሀገር የለፋችበትን፣ ሀገር የጣረችበትን በዛው ልክ በአንድ ሌሊት ሲበላ በአንድ ቀን ውስጥ ሲወድም በጣም ያሳዝናል። ለድሬዳዋዎች ምሕረትን ይላክልን። ለድሬዳዋ ብቻ ሳይሆን የትኛውም ቦታ እንዲህ አይነት ክፉ አደጋ አይግጠምን። እግዚአብሔር እንግዲህ ከክፉ ነገር ይጠብቀን። አለፍ ብሎ ሲመጣ ደግሞ መንግስት አቅሙን እንዲያደረጅ እንደው ጥሪን ማቅረብ እንፈልጋለን። እንደዚህ አይነት የተፈጥሮ አደጋዎች ልንወድቅ አይገባም። በጣም አዝኛለሁ። የእውነት በጣም ተሰምቶኝ ነው ይህንን ጉዳይ የምናገረው። ወደ ዋናው ጉዳያችን እናምራ። ቀዳሚ ወደ ሆነው ጉዳይ እንግዲህ ብፁዓን አባቶቻችን መካከል እንክርዳዶች ተገኝተው የአባትነትን ክብር እያሳነሱ ያሉ አባቶቻችንን ጎንበስ ብለን ጉልበታቸውን ስንስብ ከእጃቸው መስቀል ስንባረክ ጥርጣሬ እንዲገባን የሚያደርጉን በግ መካከል ተኩላዎች ያሉ ስለመሆኑ ምንም ጥርጥር የለውም። አንዳንዴ ደግሞ ወቅትና አጋጣሚ ወይም ፖለቲካ ተጭኗቸው በስህተት ውስጥ የተገኙ አባት ከስህተቶች ደግሞ ተመልሰው የአባትነት ሚናቸው ላይ የተቀመጡ አባቶቻችንም ደግሞ እነሱ በንስሐ እስከተመለሱ ድረስ አባቶቻችንን አባት ብለን ልንቀበላቸውም ይገባል የሚል እምነት አለን። በጣም በሚያሳዝን መልኩ ግን አሁን ደጋግመን እናነሳቸዋለን። ፖለቲካ የተጫናቸው፣ በሌላ ጎኑ ደግሞ አይነኬ የተባሉ አንዳንድ አካባቢዎች አሉ፣ ከቅባት እምነት ጀምሮ ማለት ነውና አባቶቻችን በምንፍቅና ውስጥ እንዳሉ መናገር ይጠበቅብናል። አንዳንዶቹን ደፈር ብለን ማለት ነው። ስሙን ይዘውታል የአባትነቱን፣ ግን ቦታውን አሉ ብለን የማናምንበትን ጉዳይ ዲያቆን ዮርዳኖስ መምህር በጣም እንዲህ ይገልጧቸዋል። እኔ በጣም ከምወዳቸው መምህር መካከል አንድ ናቸውና እውነትን እውነት ምንም መልክ የሚሰጡት ነገር የለም። ሲሳሳቱም ተሳስተዋል እላቸዋለሁ። እኔ አንዳንድ አስተምሯቸው ትንሽ ደንገጥ ያደርገኛል። በቀጣዩ ቪዲዮ ይዤ እመጣለሁ። በዚህ ጉዳይ ግን ምንም ልጠራጠር የማንችልባቸው አጋጣሚዎችን እውነትን እውነት ብለው የተናገሩበት ቪዲዮ ነው። እሱን እንስማ።
ያው በግልጽ መነጋገር ካለብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ77 በላይ ጳጳሳት አሏት። አንድ ሁለት ሶስት አራት ብለን ከመቁጠር ከእጅ ጣቶቻችን በላይ የሆኑ መናፍቅ ጳጳሳት አሉ። ይሄ በግልጽ መታወቅ ያለበት ነው። እነዚያው ምንድን ነው ስራቸው? ውስጡ ነው ማፍረስ ነው ስራቸው። ሌላ ምንም ስራ የላቸው። እንደዚህ የገባል አንድ። ሁለተኛው ለማፍረስ ወይም ደግሞ ለመውረስ የሚጠቀሙበት መንገድ ደግሞ ጠላቶቻችን ከውጭ ነው መዋቅር ውስጥ ያሉ ሰዎችን በገንዘብና በማስፈራራት ይዟቸዋል። በገንዘብ ማለት በዚህ ዘመን የተሰለቸ ቃል ነው፣ ሙስና። ገንዘብ በመስጠት በሲሞናዊነት ይዟቸዋል። ጥቅሙን ለምዷል። ጳጳሱንም መነኩሴም ሆኖ ፎቅ ይሰራል። ከዛ በኋላ ያለ ቤተክርስቲያን ውስጥ ነው፣ የቤተክርስቲያን መዋቅር ውስጥ ነው የሚሰራ፣ ግን ለጠላት ነው። ሌላኛው ደግሞ በነውር የተያዙ አሉ። ጠላት ነውር ሲሰሩ ወይ ቀርጻቸዋል፣ የሆነ ነገር ይይዛቸዋል። የማይገባ ለምሳሌ በምንኩስና ወይ በሌላ በምንም ሆኖ ልጅ እስከ መውለድ የደረሰ ሰው አለ። ብንሰውረው የትም ስለማንደርስ ይሄ የቤተ ክርስቲያን ጉዳይ ስለሆነ የግለሰብ ነውር ሰውረንም እኛ ምንም የምናደርገው ነገር የለም። ስለዚህ ምን ይለዋል? ከማጋልጥህ እኔ የምልህን ትሰራለህ ይለዋል። ስለዚህ በሰማይ ያለውን በሰማይ በእግዚአብሔርና በመላእክቱ ፊት ራቁት መቆም እንዳለ ረስቶ ግለሰብ ያጋልጠኛል ብሎ ለጠላት ይሰራል። ስለዚህ ጠላቶቻችን ይሄ ብቻ ግን አይደለም። ቤተ ክርስቲያን ቅድስና የጠፋበት አገልጋይ ነው ወሯት ያለ። እኔ በግልጽ መነጋገር ስላለብን ከላይ ካሉት ጀምሮ ታች እስካለነው ድረስ ቅድስና የጎደለው አገልጋይ እንግዲህ የሰው ልጅ አባቶቻችን ምን ይላሉ? ቤተክርስቲያን ትምህርት የሰው ልጅ አካሉ ባዶ አይሆንም። ወይ መንፈስ ቅዱስ ያድርበታል፣ ወይ አጋንንት ያድርበታል። መንፈስ ቅዱስ የተለየ ሰውነት አጋንንት አይደለም ያድርባት። ስለዚህ ጋኔን ያደረበት ሰው እንዴት ብሎ ነው መልካም ነገር የሚሰራ? ለማን ነው የሚታዘዝ?
በጣም በተረጋጋ አእምሮ የተነገረ እውነት ነው። ምንም ጥርጥር የለውም። በምንፍቅና የሚታሙ እልፎች። ይህንን እንግዲህ አባቶች ትልቅ ትግል ይጠብቃቸዋል። የእናንተ ዘመን ፈተና ነው። ልታልፉበት የምትችሉት ነገሮች ከባድ እንደሆኑ አምናለሁ። በምንፍቅና ውስጥ ያሉ አባትነት ስሙን ይዘው በአባትነት ደረጃ ላይ ያልተቀመጡትን አጋልጠን ልንሰጥ የምንችልባቸው እልፍ ነገሮች አሉ። ለዛ ማሳያዎቻችን በጣም ብዙ ነው። ክቡራን ተመልካቾቻችን፣ በነገራችን ላይ ብፁዕ አቡነ ማርቆስ የሚመሩት ክፍል በቤተ ክህነት ውስጥ የዚህ የስብከተ ወንጌሉን ማለት ነው። አሁን በጣም ጥሩ ነገር ተጀምሯል። አባቶቻችን ነቃ ብለው እያነቁን ነው። የወንጌል ቀንን ሰኞ ዕለት አክብሯል በቤተ ክህነት። ከዚህ በኋላ እንደ ድሮ መፋዘዝ እንደማይኖር፣ ሁለተኛው ነገር የኛ ያልሆኑ መጽሐፍቶች ከ10 እና ከ15 ዓመት በፊት ሰርገው እንዲገቡ ተደርገዋል። እመኑ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ለማፍረስ የተነሱ አካላት አስባችሁታል? ከፍለናቸው እያፈረሱብን ነው ቤተክርስቲያን። ከፍለናቸው ማለት ምን ማለት ነው? ገድላቱን፣ የጸሎት መጽሐፍቱን፣ ሁሉን ነገር በርዘውት አሳትመው እኛ እንድንገዛ አድርገውናል። ከዛ ምን አደረጉ? ከ10 ዓመት በፊት ይሄንን አላነሱም። እስከዛው ድረስ ከኛ ጋር ነበሩ። በተለይም ኦርቶዶክስ መስለው ካህን ሆነው መሪጌታ ሆነው ዲያቆን ሆነው የተሰጣቸውን mission ሲሰሩ ነበረ። ከ10 ዓመት በኋላ ወጡና የተሰጣቸውን mission ስለሚያውቁት፣ መጽሐፉን እነሱ እንዳስገቡት ስለሚያውቁት አሁን ወጥተው የኦርቶዶክስ ገድል እያሉ እየለፈለፉብን ነው። ራሳቸው እኮ ነው ያሳረጉት። ሲሸጡልን በብራችን ነው የገዛናቸው። እግዚአብሔርን አምነን ያበላሹት ምን እንደሆነ ያውቁታል። በየትኛው በኩል ሊያሸማቅቁን እንደፈለጉ የ10 የ15 ዓመት የ30 ዓመት ጥናታቸውን ዛሬ እየተወጡ ነው። እኛ ቤት በነበሩበት ጊዜ ደሞዝ ከኛ ሲበሉ ነበረ። ፍትፍቱን ከኛ ሲበሉ ነበረ። ከፍትፍቱ ይልቅ ሙሉ እንጀራ መጋገር የጀመሩ ቀን ከእምነቱ ይልቅ ክህደቱ የበዛባቸው ቀን ወጥተው ገድላቱን ይዘው በየአውደ ምሕረቱ ሳይሆን በየቲክቶኩ ላይ መሰለፍ ጀመሩ። እንዳትሸማቀቁ የተዋህዶ ልጆች፣ እንደዚህ አይነት አስተምሮ የላትም ተዋህዶ። ብሔርን የሚጠላ ሌሎችን ነገር የሚያደርግ ገድላት የላትም። አውቀው ያሰረጉት ነው። አውቀው ያሰረጹት ነው። እነዛን ያጎረሱንን ማስተፋት መጀመር ነው የጀመሩት። እኛ ይበልጥ ልናስተፋቸው ይገባል። በምን? ትክክለኛ መጽሐፍት የቤተ ክርስቲያን የሆኑትን ቤተ ክርስቲያን የምታዘውን ሊቃውንት ጉባኤው እየመረመረው ነው። አሁን ራሱ ሊቃውንት ጉባኤው ወደ ቤተ ክርስቲያን ወደ ምዕመናን ስርጭት በቅርቡ ይገባሉ። ከዛም ባለፈ ደግሞ የምስራች የምንነግራችሁ ብራና መጽሐፍት መደብር የሚባል የኦርቶዶክሳዊ መጽሐፍቶችን አሁንም በሊቃውንቱ እያስመረመረ ነው። ከኦርቶዶክስ አስተምሮ ውጭ የሆኑት ሌላው ይቅር ሐሳብና ቃላት አይደለም አጣጣል ፊደሎቻቸውን ጭምር የትኛው ነው የኦርቶዶክስ መጽሐፍቶች? በጣም ትልቅ ስራ እየተሰራ ነው። ብፁዕ አቡነ አብርሃምም እዚህ ላይ ትልቅ ስራ እየሰሩ እንደሆነ ሰምተናል። ይሄ ትልቅ የምስራች ነው። ከጊዜ በኋላ እነዚህ መጽሐፍቶችን እኛ ማስተዋወቅ እንጀምርላችኋለን። በእኛ ሚዲያ እናስተዋውቀዋለን። እግዚአብሔር ይስጣችሁ። ብራና መጽሐፍት መደብር ከልብ ነው የምናመሰግነው። ስለዚህ ኦርቶዶክሳዊ መጽሐፍት የትኛዎቹ ናቸው የሚሉት እነዛ የሰጡንን ትተን ኦርቶዶክሳዊ መጽሐፍቶችን እንይዛለን። ከገድላቶቹ ጋር ጸብ የለም። ሊያሸማቅቁን የሞከሩትን እናስተፋቸዋለን። በምንፍቅና ውስጥ ያሉ አባቶችም አደብ ይይዛሉ። ሁለተኛው ነገር ደግሞ ብርና ንዋይ የገዛችሁን እግዚአብሔር ይግዛችሁ። እግዚአብሔር ማስተዋሉን ይስጣችሁ። ሶስተኛው ደግሞ ቅድም ልክ እንደተባለው ትላንትና ስትሰሩ የነበረው ምናልባትም ልጅ ወልዳችሁ መታችሁ ዛሬ ደብቅልኝ ያላችሁት ያጋልጣል እግዚአብሔር። እኚህን ሲያወጣልን ታላላቅ የምንላቸውን የጸሎት አባቶቻችንን ፍንትው ብለን እንደ ጥጥ የነጡ ነጭ አባቶችን ዛሬም ጉልበታቸው ላይ ወድቀን ከእጃቸው መስቀል የምንባረክ ልጆቻቸውን የሚጠብቁ አባቶችን ደግሞ አስከብረን አክብረን እንቀጥላለን እንጂ እንዲህ ተደበላልቆ የምንኖርበት ጊዜ ያበቃል። ለዚህ ደግሞ ትልቁ ነገር ስብከተ ወንጌል ነው። ክቡራን ተመልካቾቻችን ዛሬ በየደብሮቻችሁ የስብከተ ወንጌሎች ኃላፊዎችን ወይም ደግሞ ባለሙያ ጥርቅም የምታዩት ነው። አንዳንድ ቤተክርስቲያን ላይ በቃ ለምድር የከበዱ ስብከተ ወንጌል ባለሙያዎች በሙሉ አንድ ቦታ ይከማቹና ቤተክርስቲያኗ ግን በምእመን ባዶ ነው። በጣም በሚያስገርም መልኩ ይህንን በተመለከተ ደግሞ እጅግ አስገራሚ በሆነ መልኩ ከኔ መልኩ መምህራችን ዲያቆን ሄኖክ ኃይሌ እንዲህ ይሉናል። ስሟቸው በመድኃኔዓለም።
አንዳንድ አድባራት 12 የስብከተ ወንጌል ኃላፊዎች አሉ። በስንት ደብር? በአንድ ደብር። ይህን ስል በሰው እንጀራ ለመግባት አይደለም። ቢያንስ አንድ ደብር ላይ ያሉ 12 የስብከተ ወንጌል ኃላፊዎች ሐዋርያት ዓለም ላይ የሰሩትን እነሱ ደብራቸው ላይ መስራት አለባቸው። ችግር የለውም። ቤተክርስቲያን የስጋም የነፍስም መጠጊያ ነች። ግን 12 ሰባኪ ወንጌል ካለ በአንድ ደብር እነዚያ ሰዎች ሐዋርያት ዓለም ላይ የሰሩትን እዚያ ደብር ላይ መስራት መቻል አለባቸው። ኃላፊነት እኮ 12 ሰዎች ሆኑ። ሰራተኞቹ ጥቂቶች ናቸው። ግን 12 ሰዎች ዛሬ ድረስ ሰምተን ያልጨረስናት ያልጠገብናትን ወንጌል እኛ ዘንድ ምን አይነት ሰዎች ሆነው ነው? እንደው በጣም ጎበዝ ተናጋሪዎች ሆነው አይደሉም። ሐዋርያት አብዛኞቹ ጥሩ ተናጋሪዎች አልነበሩ። እንደው ቁመናቸው የሚማርክ ለሚያያቸው ሰው የሚስብ ሆነው ማለት መጽሐፍ ቅዱስ እግራቸውን ብቻ ያምራል ይላል። እግራቸው ያምራል። ምናቸው? እግራቸው ያምራል። መልካሙን የምስራች የሚናገሩ እግሮቻቸው ያማሩ ናቸው ይላል። እሱም ስብከተ ወንጌልን ማዳረሳቸው።
ይህም ቪዲዮ በጣም የወደድኩት ነው። እንግዲህ ቅድም ልክ እንዳልኳቸው ስብከተ ወንጌል ውስጥ ገብቶ ወደ ምእመኑ ሄዶ ሰብኮ ማምጣት ሲጠበቅ አንዳንዴ ሌላው ይቅርና እኮ ወደ ቤተ ክርስቲያን ውስጥ የመጣውን ምእመን እንኳን አስተምሮ ማቆየት የተደከመበት ጊዜ ነው። ምናልባት በዚህ ጉባኤ እኔ እንግዲህ አዲስ አበባ ውስጥ ጉባኤ በጣም ቀርቷል። ምናልባት የት አለ ግቢ ገብርኤል ምናልባት ካልተሳሳትኩ እየተሞከረ ያለ ይመስለኛል። ከዛ ባለፈ ደግሞ እንዲሁ ገርጂ ቅድስተ ማርያም ቤተክርስቲያን እንደዚሁ እሰማለሁ። ከዛ ባለፈ ሮብ ሮብ ቃለ ዓዋዲውን መድኃኔዓለም አካባቢ እንደዚሁ እሰማለሁ። ሌሎች አካባቢዎች ካለው ንገሩን፣ ሌሎች አካባቢም ካሉ ንገሩን። በእነዚህ አካባቢ ደብሮች እንመለከታለን። ከዛ ባለፈ ግን ሰርክ ጉባኤ አብዛኛው ቦታ አለ። ሰርክ ጉባኤ እንደው ተረኛው መምህር ስራው እንዳይታጎል ለማድረግ ካልሆነ በቀር ምእመኑ እየሄደ ነው ወይ? አይመስለኝም፣ አይመስለኝም። የስብከት መንገዳችን መቀየር ስላለበት ነው።
ቤተክርስቲያን ሰው ሲመጣ ምእመኑ የሚያየው ነገር ጥሩ ስላልሆነ ነው? ቤተክርስቲያን ስላልተመቸች ነው ወይስ ምን? እልፍ ነገሮች ምክንያቶች አሉ። እኔ ለእውነት ለመናገር አንዳንዴ ከሚቀፈኝ አንዳንድ ነገሮች ልንገራችሁ። በጣም ከባድ የቃል ኪዳኑ ታቦት ወጥቶ በቃል ኪዳኑ ታቦት እንዳንባረክ እንኳን የሰዎችን ስብዕና የሚያደርጉትን ቤተክርስቲያን ውስጥ የሚሆኑትን ነገር ስንመለከት ይቀፈናል። ሰዎችን ብለን ከአምላክ እየተጣላን ነው። መሆን እንደሌለበት አምናለሁ። ግን እባካችሁ ከአምላካችን የምታለያዩን ሰዎች እረፉ። አንዳንዶች ክቡር እየተባባሉ እዛ ወደ ምሕረት ላይ ሲሞጋገሱ አፍራለሁ። ውጪ እኮ በመቋሚያ ሊፈነካከቱ የሚደርሱ ሰዎች ናቸው። ህዝብ ስለተሰበሰበ የቃል ኪዳኑ ታቦትን ስብከተ እንትን ምንድነው እሱ ወንጌሉ መድረስ ስላለበት ለፕሮግራም ማሟያ እንጂ እውነተኛው የእግዚአብሔር ክብር ተገልጦ እርስ በርሳችሁ ይቅር ተባባሉ ተብሎ ያንን አምላካዊ ቃል ፈጽመው በልባቸው እውነትን የሚነግሩን አይደሉም። እናውቃለን። አንዳንዶቹ ሁለት ያለው አንድ ለሌለው ስጥ ይሉናል። እነሱ እኮ ከ10 ከ20 በላይ እያከማቹ እያየን ነው። አንዳንዶቹ ደግሞ ከቤተ ክርስቲያን ሲሰልቁ እየተካሰስን እያወቅን የዕለት ዕለት ቀሚሱን ለብሰው አጊጠው የሚመጡ ጥምጣሙን ጠምጥመው የምንመለከታቸው እንዴት ያሳፍራል እላለሁ። እባካችሁ ከእንዲህ አይነት ሐሜት ውስጥ እኛ እንድንቀር ተሰባስባችሁ አንድ ቦታ ደሞዝ ብቻ ከምታሰሉ ተበታትናችሁ ይህን የተበተነውን መንጋ አምጡት። እኔ እኮ እንደ እድል አለመመረጥ ሆነብን እንጂ ይህን የተበተነውን መንጋ ብትሰበስቡት የምትፈልጉትን ሀብት እኮ ማግኘት ትችሉበታላችሁ። በሰማይም ትከብሩበታላችሁ፣ በምድርም ኪሳችሁ ይደልብበታል። ምንም ጥርጥር የለም። ተዋህዶች እኮ በእውነት መምህራኖቻቸውን ማክበር ያውቁበታል። አባቶቻቸውን መጎብኘት ያውቁበታል። አይደለም ለዛ እኮ ምንም በስጋም በምንም በማያውቁትን እኮ ሌላውንም አስጠግተው በስሙ ቀዝቃዛ ውሃን እያጠጡ የሰማዩ ቤቴ ይሰጠኛል ብሎ የሚያምኑ ልጆች ናቸው ያሉት። እንዴት ለመምህራኖቻቸው አይሆኑም? እንዴት ለአገልጋዮቻቸው አይሆኑም? ምዕመኑ እኮ የራቀው ለእግዚአብሔር ታምናችሁ ባለመታየታችሁ ጭምር ነው። የእግዚአብሔርን እንኳን እግዚአብሔር ይዳኝ። Even ለምዕመኑ እንኳን ታምኖ እኮ መታየት ባለመቻሉ ነው ቤተክርስቲያን ላይ ጥያቄ እየተነሳ ያለው። በዛ ልክ ደግሞ ጊዜያቸውን፣ መስዋዕታቸውን፣ ልባቸውን ለቤተ ክርስቲያን ሰጥተው ዛሬም ድረስ በሚከፍሉት መስዋዕትነት አሁን እንኳን ችግር ውስጥ አለን ብለን ባለንበት ደረጃ እንድንቆም ያደረጉ ስብከተ ወንጌል ውስጥ ያሉ ለስብከተ ወንጌል መፋጠን የሚጥሩ እልፍ ኃላፊዎች አሉ፣ እልፍ አባቶችም አሉን። አላሳጣንም። ግን የናንተ በተለይም ደግሞ የክፉ መንገድ እየሄዱ ያሉት ስለበዛብን ነው ወቀሳውን የምናመጣው እንጂ በብዙ ደብሮች መጥራት በብዙ ደብሮች ማንሳት የምንችላቸው እልፍ አገልጋዮች የሚመሰገኑ አሏት ቤተክርስቲያን አሉን። እናንተን ያቆይልን፣ ሌላዎቹን ግን ይመልስልን። እንደነዚህ አይነት እውነታዎችን ምንም ልንጋፈጥ አይገባም። አሁን አሁን በተለይም በውጭው ዓለም ክርስትና የሚሰበክ ይመስለኝ ነበር፣ የሚደርስ ይመስለኝ ነበር። በጣም በብዙ በቃ እዚህ ቤተክርስቲያን ተከፈተ፣ እዚህ ቤተክርስቲያን ተከፈተ ሲባል ደስ ይለኛል፣ የውጭው ልምድ ስለሌለን። ለካ ነገርዬ ወደ ቢዝነስም ተቀይሯል። አዎ ክርስትናን እያስፋፉ ያሉ ቤተክርስቲያን በሌለችበት ቦታ ለክርስቲያኖች መማፀኛ ይሆን ዘንድ በትክክሉ በቃለ ዓዋዲው በብዙ ዶግማና ቀኖናውን ተጠብቆ ቤተክርስቲያን እየተተከለ ያለበት አካሄድ አለ። ከዛ ባለፈ ግን ጥቂት የማይባሉ የኔና የሚስቴ ነው እስከ ማለት ደረጃ የሚደርሱ በግል እዚህ እንደምንለው የግል አካውንታቸውን የግል ሂደታቸውን ለመሄድ ቤተክርስቲያን የከፈቱ እልፎች መሆኑን ስሰማ ደነግጣለሁ። ይሄ የከሌ ቤተክርስቲያን ነው፣ የከሌ ቤተክርስቲያን ነው፣ የእግዚአብሔር ቤተክርስቲያን ሐዋርያት የሰሯት ቤተክርስቲያን ከማለት ይልቅ የከሌ ቤተክርስቲያን ነው የሚባባልበት እልፍ እንደሆነ ሰምቻለሁ። ያሳፍራል፣ በጣም ያሳፍራል። በጣም በቅርቡ የምንነግራችሁ በቅርቡ የምናስመለክታችሁ እልፍ ጉዳዮች አሉ። እባካችሁ ከዚህ ከቤተክርስቲያን ውዝግብ ጋር ደግሞ ተያይዞ በተለይ አሁን እየቀረጽን ያለነው ጉዳይ ወደ ስዊድን ሀገረ ስብከት እባካችሁ እባካችሁ የሚሰማው የሚታየው ነገር ከባድ ነው። ምዕመናኖች እንዳሉን ከሆኑ አንዳንድ የቤተ ክህነት ሰዎች በዛ በስዊድን አካባቢ እውነት ይሁን ውሸት የማጣራቱን ስራ እየሰራን ነው። ለመስማትም የሚዘገኑ ነገሮች ክርስትናችሁን ይይዛለሁ እየተባለን ነው። እባካችሁ ድረሱልን እያሉ ክርስትና ይያዛል ወይ? ስልጣነ ክህነት ይያዝ ይሆናል። እስቲ ከሊቃውንቱ እንሰማለን። ለኔም የሚያስደነግጡ አንዳንድ ነገሮችን እየሰማን ነው። ክርስትናችሁን እንይዛለን አርፋችሁ ተቀመጡ እየተባለን ነው። ከዛም ማለፍ ተፍሎ ደግሞ ነው። ምዕመናንም ቤተክርስቲያንን መረበሽ የለባችሁ። እንደ ምዕመን ሆኖ መቀጠል ነው መቻል ያለበት።
ካህናቱም የቤተ ክርስቲያን አዛዥ ናዛዥ ና አትበሉ። የቤተ ክርስቲያን ራስ ክርስቶስ ነው። የእናንተ ደሞዝ ሁሉ የሚከፈለው በምእመን ነው። ሁሉ በስርዓት ሊሆን ይገባዋል። በተለይ ደግሞ በሰው ሀገር ውስጥ እንዲህ ስንካሰስ ስለማያምርብን ማለት ነው። ፈረንሳይ ማርሴም እየሰማን ነው። ሌሎቹንም ጉዳዮች እንዳስሳችኋለን። እንግዲህ እግዚአብሔር ረድቶን አግዞን በምዕራብ ካናዳ አካባቢ ያለውን ጉዳይ ጋፕ ያለ ይመስለናል፣ አውጥተነዋል ወደ ምእመኑ። እንግዲህ እግዚአብሔርም አግዞ ቤተ ክህነቱም ሰምቶ የተወሰነውን ውሳኔ ታውቁታላችሁ። ነጋሽ ሚዲያ ከሰራቸው አንድ ጥሩ ወይም ደግሞ መልካም የምንለው ስራ አንዱ ነው። ቀጣይ ወደ ስዊድንም እንሄዳለን። እግዚአብሔር ይረዳናል ማለት ነው። እባካችሁን እባካችሁን በክርስትና ስም ሌላ ነገር አይሰበክ። አገልጋዮች ይከበሩ፣ ምእመናኖችን በዛው ልክ ደግሞ ወንጌልን ይማሩ። ምእመኖች ተገልብጣችሁ የካህናቱን ስራ እንስራ አትበሉ። ካህናቱም ወርዳችሁ ደግሞ ከምእመን አትነሱ። ወደ ሌላ ጉዳያችን እናምራ። እስቲ ስዕለ አድኅኖችን ደግሞ ከመንገድ እየገዛን እንጠቀማለን በብዙ። ለመሆኑ ግን በምን መልኩ ነው ልንጠቀም የሚገባው? መምህራችን ዶክተር ቴዎድሮስ አንዳንዴ እኮ እኔ እኮ አፋቸውም ሲጣፍጥ በእውነት ከልብ እኮ የማከብራቸው መምህር ናቸውና እንዲህ ይነግሩናል። እሳቸውን ደግሞ እስቲ እንዲህ እንስማ።
መሳለም እንዴት ይታያል የሚለውን ነው። እነዚህ ስዕላቱን ቤተክርስቲያን ልክ እንደተገኘ እንደተገዛ ቤታችሁ ወስዳችሁ እንድትጠቀሙ አታዝም ወይም አትፈቅድም። ጭራሽ ማንኛውም ስዕል ከመንገድ ገዝታችሁ እንደው ገብርኤል ነው ብላችሁ እንድትወስዱ አይቻልም። ስዕላቱ መጀመሪያ ራሳቸው የስዕሉን ባለቤት ለማመልከት መጥተው መቀደስ አለባቸው። ይቻላል። ስዕላት ይቀደሳሉ፣ ታዟል። ይሄን ሙሴ ሲታዘዝ ኦሪት ዘጸአት ምዕራፍ 30 ቁጥር 29 ላይ በቤተ መቅደስ እነዚህን የቀረጽካቸውን በሰማይ ያለውን ረቂቁን ነገር በቁስ ካመለከትክ በኋላ ነው የሚለው። አንተ ሄደህ በቅባት ቀደሳቸው፣ በቅብ ቅዱስ ቅዱስ በሆነው ቅባት ቀደሳቸው። ከዚያስ እነዚያ ነዋያቱ ስዕላቱን ተመልከቱ፣ ኪሩቤልን ተመልከቱ፣ ታቦቱን ተመልከቱ። ጥሩ አናጺ ስለጠረበውና ባስልኤልና ኤልያብ ታቦት ስለሰሩ መጥቶ ቅዱስ አልሆነም። ወደ ደብተራ ኦሪት ከገባ ቅድስተ ቅዱሳን ውስጥ ከተቀመጠ በኋላ አንተ ወስደ መጀመሪያ ቀድሳቸዋለሁ። ከዛስ ቅድስተ ቅዱሳን ይሆናሉ አለ። ከዚያስ የነካቸው ሁሉ ደግሞ ይቀደሳል ይላል። ይሄንን ኦሪት ዘጸአት ምዕራፍ 30 ቁጥር 29 ላይ ታገኛላችሁ። አንተ ቀድሳቸው፣ ስዕላቱ የተቀደሱ አይደለም፣ እንዲያውም ከቀደስካቸው በኋላ ባለቤቱን ስለሚያሳዩ ቅድስተ ቅዱሳን ይሆናሉ። ከዚያስ ሄዶ እነሱን የነካ ደግሞ ቅድስናን ገንዘብ ያደርጋል አለ። የሚገናኘው ከተቀረጸውና ከተሰራው ጋራ ሳይሆን ከዚያ ባሻገር ካለው የዛ የጻድቁ የቅዱሱ ወይም የተመለከተበት ምክንያት ታሪክ ሊሆን ይችላል፣ ተአምር ሊሆን ይችላል። ባለቤት ስራውን የሚሰራበት ስለሆነ ነው። እንግዲህ የጥንት ክርስቲያኖችን ትውፊት በመያዝ በቤተ ክርስቲያናችን ስዕል ቅድም ቀሲስ እንዳሉት እናደርጋለን። ቁሳዊውን ነገር ግን በመንፈሳዊ ነገር መወከል በመጽሐፍ በጣም የተለመደ ነው። ለምሳሌ ክርስቶስ ተሰቀለ። የክርስቶስን መሰቀል ወደፊት ሄደው እስራኤላውያን ማየት ስለማይችሉ በበረሃ መካከል ሙሴ የነሐስ እባብ ሳለ፣ የነሐስ እባቡን ቀረጸ። ያንን ያየ በሕይወት ይኖራል ተባለ። ቅዱስ ዮሐንስ በወንጌሉ ላይ ክርስቶስ ኒቆዲሞስን ሲያስተምር ምን አለ? ሙሴ በበረሃ በእባቡ ላይ የነሐስ እባብ አድርጎ እንደሰቀለ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እንዲሁ የሰው ልጅ ይሰቀል ዘንድ አለዋል። እንዲሁ ማለት ረቂቁ መንፈሳዊው አገልግሎት በቁሳዊ የነሐስ እባብ ተወስኖ ተገልጦበታል። ያንን ያየ በሕይወት ከኖረ ይሄንን ስዕል ደግሞ ዛሬ እኛ በዘመኑ ተገኝተን አላየንም። ሳይደረግ በፊት ተስሎ ረቂቅ የሚመጣውን ሙሴ ካሳያቸው ካለፈ በኋላ እኛ እንዴት እንደተፈጸመ በድንግዝግዝ ሳይሆን አሁን በተገለጠ ብርሃን ስላየን እነዚያን ስዕላት እየሳለን እንጠቀምባቸዋለን ማለት ነው። ሌላው ፍጥረት የተፈጠረው ራሱ ለዚህ ዓላማ ነው። አሁን ፍጥረት ለሶስት ነገር ነው የተፈጠረው። አንደኛ ለምግብነት የተፈጠረ አለ። እንደኛ እግዚአብሔርን አወድሶ ለማለፍ የተፈጠረ ወይም ደግሞ ለመክበር የተፈጠረ መላእክትን የሚመስል አለ፣ ሰውና መልአክ። የመጨረሻው ግን ለአንክሮ ለተዘክሮ የተፈጠረ ነው። አንከረ ማለት ተደነቀ ነው፣ ተዘከረ ማለት አሰበ ነው። ስለዚህ እንዲያስደንቅና እንዲያሳስብ እግዚአብሔርን ለማሳሰብ እግዚአብሔርን ለማስደነቅ የተፈጠረ ፍጥረት ነው። ያንን ለመንፈሳዊ አገልግሎት መጠቀም አያስነቅፍም። ባዕዳን አማልክት ሊባል የሚችለው እግዚአብሔርን ቅዱሳንን የማይወክል ሆኖ በተለያየ መልኩ ልንቀርጸው የምንችለው ነው። አንድ ባል ሚስቱ ቤት ተቀምጣ ፎቶ አንስቶ የሚስቱን ፎቶ ብድግ አድርጎ ውይ እንዴት እንደምታምሪ ብሎ ቢስም ሚስቱ ሄዳ በጥፊ ትመታዋለች። አቤት ማን አባን ነው የምትስመው አንተ ትለዋለች። ፎቶ የማን ነው? ስለዚህ አመነዘረ አይባልም። ስዕለ ሥላሴን ስዕለ ክርስቶስን የሚያመለክተውን አይቶ ክብር መስጠት ለሌላ የተሰጠ ክብር አድርጎ ማሰብ ተገቢ አይደለም።
ክቡራን ተመልካቾቻችን እንግዲህ በዚህ ልክ ነው ሊሆን የሚገባው። ሁሉ ነገር ስርዓትም ልክም አለውና ያንን ማድረግ መቻል አለብን።
ከዚህ ጋር ተያይዞ ደግሞ በአንዳንድ ጉዳዮች ላይ ሊነቅፉን የሚሞክሩ እልፎች ናቸው። በጣም እልፎች ናቸው። በጣም የሚያሳዝነኝ ጉዳይ እኮ ነው። ከዚህ ከኛ ከአምልኮ ጋር ተያይዞ ሊነቅፉን የሚሞክሩ እልፎች አሉ። ይህንኑ ጉዳይ ደግሞ አያይዘው በጣም የምናከብራቸው የምንወዳቸው ሲናገሩ ጊዜ የሚያጥርብኝ ሌላ መምህራን አሉ። እግዚአብሔር እኮ በእውነት በጥበብ በሞገስ ካደላቸው መምህራኖች መካከል አንደኛቸው መምህር ኢዮብ ይመኑ ናቸው። እሳቸው ደግሞ የሚሉት ይሄ ጉዳይ አለ። እስቲ እንስማቸው።
ላስታውሳችሁ፣ አንዳንዶች አጉል ይራቀቃሉ። ምንም መራቀቅ የለም፣ በግልጽ ነው ያለው። ቀዝቃዛ ጽዋ ውሃ በደቀ መዝሙሬ ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም። ከዚህ የበለጠ ኪዳን አለ? ስም እኮ ነው ያለው፣ በደቀ መዝሙሬ ስም። ማቴዎስ ወንጌል ምዕራፍ 10 ሁላችሁም ታውቁታላችሁ። የኪዳን ምንጫችን ኦሪት፣ የኪዳን ምንጫችን ጌታችን ነው። ሌላ ከየት አመጣ? ሌላ ከየት አመጣ? እዩ፣ በደቀ መዝሙሬ ስም ቀዝቃዛ ጽዋ ውሃ የሚያጠጣ ዋጋው አይጠፋበትም። አየህ፣ ዋጋ አይጠፋም። እናንተም ይሄን ቃል ኪዳን ተጠቃሚ ለመሆን ነው እዚህ ፀሐይ የምትደበደቡት፣ ይሄን በዓል የምታከብሩት፣ እኛም የምንጮኸው፣ ደግሞም ሌሊቱን በማህሌት ያነጉት። የዚህ ቃል ኪዳን በረከት ጽዋ ውሃ ብቻ አይደለም፣ ደማችሁንም ታፈሳላችሁ እናንተ፣ እናውቃለን። ዋጋው አይጠፋበትም። የማይጠፋ ዋጋ ነው። አንዳንዶች ምን ጥቅም አለው ይላሉ። ይሄ ዋጋው አይጠፋበትም። የማይጠፋ ዋጋ እኮ ነው የሚሰጠን። የሁላችሁ ጥብቅ ፍቅር የሌለን፣ መንኖ ጥሪት የሌለን፣ ለእግዚአብሔር በእጅጉ ያልቀናነውን እኛን እግዚአብሔር ለመጥቀም ሲል በደጋጎቹ ስም ቀዝቃዛ ጽዋ ውሃ እንኳን ብንታመን የእነሱን ዋጋ የጻድቁን ዋጋ ይወስዳል አለልሃ። ምን አይነት ፍቅር ነው እግዚአብሔር! ይሄ አሁን ያናድዳል፣ ይሄ አሁን ያበሳጫል፣ ይሄ አሁን ግራ ያጋባል፣ ይሄ አሁን ያስኮርፋል፣ ይሄ አሁን ፀጉር ያስነጫል፣ ይሄ አሁን ኢየሱስን አልሰበካችሁም ያስብላል። በጻድቅ ስም የጻድቁን ዋጋ ይወስዳል። አንተ ሊል ዘሊል ሆነን አይደለም፣ ኃጢአተኛ ሆነን አይደለም። የጻድቁን ዋጋ ይወስዳል። ምንድን ነው የሚጠቅመው ይሄ? አንዳንዶች ምን ይጠቅማል ይሄ፣ ምን እርባና አለው ይሄ ይሉልሃላ። እኔ እግዚአብሔርን ቃል ልጥቀስላችሁ። መጽሐፍ ቅዱስ በግልጽ ይናገራል። የጻድቅ ደመወዝ ለሕይወት ነው ይላል። ዋጋ አላለም? የጻድቁን ዋጋ ይወስዳል አላለም? ብሏል አላለም? ይኸው ጮክ ስል የተቆጣው እንዳይመስላችሁ፣ ሞራል ይዞኝ ነው እንጂ ተቆጥቻችሁ አይደለም። እየሰማችሁ ነው። የጻድቁን ዋጋ ይወስዳል አላለም? ብሏል አላለም? የጻድቁ ዋጋ ታዲያ ጥቅሙ ምንድን ነው ካላችሁኝ፣ የጻድቅ ደመወዝ ለሕይወት ነው ይላል። ለመዳን ነው፣ ለመዳናችን ነው የሚጠቅመን። ይጸልዩልና፣ አብረውን ይቆማሉ፣ ያማልዱናል፣ አጋንንትን ይዋጉልናል፣ ያሳፍሩልናል። አዎ ያስፈልጉናል ወገኖቼ። ለዚህ ነው ይሄን ለምን ያስፈልጉናል? አንድ ሁለት ነገር ነግሬ ላብቃ። ምዕመናን ፀሐይ ላይ እንዳላቆማችሁ እየሰማችሁኝ ነው። አታውቁትም ብለን አይደለም፣ ግን የምር መነገር አለበት። ለምንድን ነው ግን የሚያስፈልጉን? መጀመሪያ ያስፈልጉናል አያስፈልጉንም? እንግዲህ እግዚአብሔር ያሳያችሁ። የጻድቁን ዋጋ ይወስዳል። እንዲህ የሚሉ ቃላትን አነበብኩላችሁ። የጻድቅ ደሞዝ ለሕይወት ነው ተባለ። ኪዳናቶቻቸው እንዴት እንደረዱ አሳየኋችሁ። እነዚህ ኪዳናት እግዚአብሔር ለዘላለም በሚነሱ ቅዱሳን ውስጥ ሲሰጥ ነው የሚኖረው። እግዚአብሔር ንፉግ አይደለም። ይሄ የእግዚአብሔር ፍቅር መገለጫ ነው። ይሄ እንዴት ነው ለአንድ ሰው በተሰጠው ጸጋ እኔ እንዴት እካፈላለሁ ካላችሁ እግዚአብሔር ፍቅር ስለሆነ ነው። ምድርም ይሄን ታደርጋለች። እስኪ አንድ ምሳሌ ልስጣችሁ። ቅድም ያነሳሁት አንድ ጀግና በጣም የምንወደው ሰው አለ፣ ኃይሌ ገብረስላሴ። ወደ 27 የዓለም አቀፍ ሪከርዶችን ሰብሯል። ታስታውሳላችሁ። እሱ ሪከርድ በሰበረ ቁጥር ይሸለም ነበር፣ ታስታውሳላችሁ።
እሱ በተሸለመ ቁጥር አብሮት የሚሸለም ግን አንድ ሰውዬ ነበር። ማን ነው እሱ? አሰልጣኙ ማን ነው እሱ? ወልደ መስቀል ኮስትር የሚባሉ አንድ ቀንም ትራክ ላይ ሮጠው ማያውቁ፣ ምናልባት በልጅነታቸው ከሮጡ አላውቅም፣ ደግሞ ማስረጃ አምጥታችሁ እንዳትሞግቱኝ። ሮጠው ማያውቁ፣ እንደውም በከዘራ የሚሄዱ ኃይሌ የሆነ ፈርጠም ያለ ሽልማት ሲያገኝ እሳቸው ትንሽ ትንሽ ያገኙ ነበር። አያገኙ? ለምንድን ነው ሽልማት ያገኙ የነበረው? ኃይሌን በመንገዶቹ ሁሉ ምን ስላረጉት? ስላሰለጠኑት። ምን ስላረጉት? ስለረዱት። ምን ስላደረጉት? ስላገዙት። ይሸለሙ ነበር አይሸለሙም? የጻድቁን ዋጋ ይወስዳል ማለት ይሄ ነው። ስላሰብከው፣ ምስኪኖችን ስለረዳ፣ በጸሎት ስለተጋገዝክ፣ ስላሰብከው የሽልማቱ ዋጋ ላንተም ይደርሳል። ህይወት ማለት እኮ ይሄ ነው። ለምንድን ነው የሚጠቅመን? ለህይወት ነው የሚጠቅመን። ያስፈልጉናል አያስፈልጉንም? ይሄ ነው እኮ ትልቁ። ብዙዎች እንደማያስፈልጉ አድርገው ሲያስቀምጧቸው እንዴት ወንጌልን እንደ ይኸውላችሁ የእግዚአብሔር ቃል እንዲህ ይላል፣ እናንተን የጣለ እኔን ጣለ ይላል። ቅዱሳንን እኮ ነው። እየሰማችሁ ነው። ሐዋርያትን የጣለ ማንን የጣለ ነው? ጮክ ብላችሁ ንገሩኝ። ማንን? ኧረ ንገሩኝ በደንብ። እናንተን የጣለ አለ ጌታችን፣ እኔን የጣለው፣ እኔን የጣለዋል። ቅዱሳንን መጣል ኢየሱስ ክርስቶስን መጣል ነው። በምን ቋንቋ እንንገራቸው? ቅዱሳንን ማድነቅ ኢየሱስ ክርስቶስን ማድነቅ ነው። ጎርጎርዮስ ዘንዚናዙ እንዲህ ይላል። ጎርጎርዮስ ዘንዚናዙ በአንዲት አስደናቂ መጽሐፉ ምን ይላል መሰላችሁ? እንዲህ ይላል፣ በሞቴ ስሙኝ። የእግዚአብሔር ሰዎች የሆኑ ቅዱሳን ይላል የሚያደርጉትን ተአምር የሚሰሩትንም ድንቅ ስራ ያገኙትን ኃይልና ጥበብ እያየን ተቀባዮቹ እንዲህ ከሆኑ ማ ይላል ሰጪው ደግሞ እንዴት ይሆን እያልን እንመሰጣለን ይላል። እየሰማችሁ ነው። የሚሰሩትን ድንቅ ስራ ያገኙትን ኃይልና ጥበብ እያየን ካደነቅናቸው እነሱ ተቀባዮቹ እንዲህ ከሆኑማ ሰጪው ደግሞ ጌታችን እንዴት ይሆናል እያልን እንመሰጣለን፣ እናደንቃለን። ማድነቂያዎቻችን ናቸው። ይኸው ጸበሉ ታምራት ያልተሰራለት ይምጡና check ያድርጉ። ሰፍረን የማንቆጥረው ከቁጥር በላይ የሆነ ስራ እግዚአብሔር በቅዱሳኑ ዛሬም ድረስ እንደሚሰራ ሕያው ምስክር ስለሆነ እኮ ነው የሚያስፈልጉን ወገኖቼ። እናንተን የጣለ እኔን የጣለ ነው ስላለ እኮ ነው እነሱን የማንጥለው። እንዴት አድርገን እንተዋቸዋል? ለምንድን ነው የምታወሩላቸው ሊሉ ይችላሉ። እንዴ እኔ ማውራቴ ነው ገና የሚደንቅህ? ገና ኢየሱስ ክርስቶስ በሰማይ ስለ ገብረ መንፈስ ቅዱስ ሲያወራ ምን ይውጥህ? ገና እሱ ሲያደንቅልህ የት ውስጥ ትገባለህ?
ክቡራን ተመልካቾቻችን እንግዲህ ልብን የሚሞላ መንፈስን የሚያድስ ስብከት ነው ስንሰማ የነበረውና ኦርቶዶክስ መልስ አላት እያልን ብዙ ጊዜ እንጮሃለን። ልክ እንዳልኳችሁ ኦርቶዶክስ መልስ አላት ሳይሆን ኦርቶዶክስ በራሷ መልስ ናት ነው ብዙውን ጊዜ የምለው። እግዚአብሔር የተመሰገነ ይሁን። አሁን ወደ አንድ ትልቅ አባት ልወስዳችሁ ነው። በጣም የምንሳሳላቸው ስለ ድንግል ማርያም ሲነሳ አልቅሰው የሚያስለቅሱን አባት በስተእርጅና በጉልምስና ካሉ አባቶች ባልተናነሰ መልኩ ሐዋርያ አገልግሎትን የሚሰጡ አባት። ቅድም ልክ እንዳልኳችሁ ለምን ስለ ክፉዎች አባት ብቻ እናነሳለን? ስላሉን ስለተሰጡን አባቶች ለምን አናነሳ? ቡራኬው ትድረሰን፣ እግዚአብሔር በእድሜ በጤና ይጠብቅልን ብለን ከምንሳሳላቸው ከምንጓጓላቸው ረዥም ዘመን እንዲሰጣቸው ከምንመኝላቸው ብፁዓን አባቶች መካከል ብፁዕ አቡነ ቀውስጦስ ናቸው። የሰላሌ ሀገረ ስብከት ሊቀ ጳጳስ። ሁሌ ጥሪያቸው ቤተ ክርስቲያን፣ እኔ ምን አለኝ ከድንግል ማርያም በቀር የሚሉ ልጆቼም ብለው የሚሰበስቡ እኚህ ብፁዕ አባት በጥር 14ቱ ግርግር ጊዜ ያነሱት ነገር ያሉት ነገር ውስጤ ሁሌ ይመላለሳል። እጅግ በጣም የሚያም ስሟቸው።
በህይወታቸው የሚፈልጉትን ነገር ተጠይቀው ያሉትን ስሙ።
የእርስዎ ደስታ ምንድን ነው?
ምን ትጠይቀኛለህ? የእኔ ደስታ ቢሆን ሁላችንም ወደ እግዚአብሔር ተመልሰን እግዚአብሔርን ለማገልገል፣ እግዚአብሔርን ለማስደሰት ንስሐ ገብተን ደጎች መሆን ነው፣ መፋቀር ነው። የጥንት አባቶቻችንን ፍቅር ይዘን አንድነታችንን ማጽናት ነው። ይሄን ማየት እፈልጋለሁ። ሳልሞት ባያው ደስ ይለኝ ነበረ፣ ግን በጣም ስር ሰደደ የመለያየቱ፣ በጎጥ መለያየቱ፣ እንደ ጎሪጥ መተያየቱ፣ ሁሉ ሳይጣላ የተጣላ መስሎ መገኘቱ ይሄ ያሳዝነኛል። ያ ተለውጦ ወንድማማችነት ሰፍኖ ፍቅር በዝቶ እንደ አባቶቻችን ወንድሜ ወንድሜ ብንባባል፣ ብንነፋፈቅ፣ ያለው ለሌለው እየረዳ ሀገሪቱን ወደ ቀደመ ስሟ መለወጥ ብንችል ከሁሉም ሊያስደስተኝ ይችላል ብዬ ገምታለሁ።
እለት እለት የሚያመሰግኑበት ነገር ምንድን ነው?
እለት እለት እሱ ምን የሚመሰገንበት ብዙ ስንት ይነገራል። ሲሳየነ ዘለለ ዕለትነ ነው እኮ። በበላው ቁጥር በጠጣው ቁጥር እግዚአብሔርን አመሰግነዋለሁ። ተወኝ፣ ሽንት ቤት ስገባ አመሰግነዋለሁ። ያ ትልቅ ነገር ነው። አልወጣ ቢል አልወጣ ብሎ አይደል ቢያስጮኸኝ። ማንም ሰው ሽንት ቤቱንም አይናቀው። ያ በእግዚአብሔር ቸርነት ነው የሚገኘው። አዎ።
እኚህ አባት እኔ አላቅም፣ በህይወት መኖራቸው በራሱ ወንጌል ነው፣ ከአንደበታቸው ከሚወጣው ስብከት በተጨማሪ ማለት ነው። ያነሷቸው ሀሳቦች በህይወት ዘመናቸው የሚፈልጉት ሰዎች ሰው ሆኖ ማየት፣ ሀገር ሰላም ስትሆን፣ እግዚአብሔር ሲመለክ። ልብ በሉ፣ ከዚህ ቤተ ክርስቲያን የሚመጣው ገቢ በ percent ተሰልቶ እኔ ሀገረ ስብከት ሲገባ አላሉ። እኔ በተወለድኩበት ቋንቋ እዚህ አካባቢ ሲሰበክ አላሉ። እኔ ከተገኘሁበት አካባቢ ጳጳስ መጥቷል አሉ። ሃይማኖት ገንጥለው ወይም ሌላ ዓለም አልተመኙም። ከአባት የምንጠብቀውን ምኞት ነው የነገሩን። ሁሌ ልመናቸው ስለ ድንግል ማርያም፣ ሁሌ ጩኸታቸው ስለ ቤተ ክርስቲያን። እንዲህም አይነት አባት አሉን። የተዋህዶ ልጆች ተስፋ ልንቆርጥ አይገባም። በእንደነዚህ አይነት አባቶች ልንጽናናም ይገባናል። እንግዲህ ቅድም ልክ እንዳልኩት ነጋሽ ሚዲያ በክፋት ስለምናነሳቸው በአባትነት ስም የተደበቁ ግለሰቦችን ብቻ ሳይሆን የምናወራው የአባትነት ቦታ ላይ ተቀምጠው የአባትነት ሚናቸውን እየተወጡ ያሉ ብፁዓን አባቶቻችንን ድካምና ስራ፣ ልፋትና ጥረትም እንዲሁ እንነግራለን። ምክንያቱም ልንከተላቸው ይገባል፣ ልናውቃቸው ይገባናል። ብፁዓን አባቶቻችን በደንብ አንዳንድ የተሳሳቱ ነገሮች አሉን። በውጪ ሀገር ያሉ ብፁዓን አባቶች እንግዲህ ከቴክኖሎጂ ጋር ከቅንጦት ጋር ብቻ እንዳሉ ልናስብ አይገባም። ከስንቱ ተዋግተው ከስንቱ ተላፍተው ክርስትናን ለማጽናትና ቤተክርስቲያንን ከፍ ለማድረግ የሚጥሩ ብፁዓን አባቶች ልክ እንዳሉ ሁሉ የሲኖትራክ ግዢ ላይ የተሳተፉና ውድድር ውስጥ የገቡም እልፎች ናቸው። አንዳንዱም በ human traffic በጣም እናነሷለን። ከግል ጥቅም ጋር ተያይዞ የሀገሬ ልጅ የሀገር ቤት የሚባባሉ እልፎች እንዳሉ እናውቃለን። በዛው ልክ ደግሞ ክርስትናን ለማጥናት በማይጠበቅ ቦታ ሱባኤን እየያዙ ልጆቻቸውን የሚያበረቱ፣ ስለ ቤተ ክርስቲያን የሚለፉ ብፁዓን አባቶችም በሌላው ዓለምም እንዳሉን ደግሞ ልናውቅ ይገባል። እነዚህን ብፁዓን አባቶች እንነግራቸዋለን። እስቲ ባካችሁ በስልክ መስመር 0972080808 በእናንተ ሀገረ ስብከት ላይ ያሉ ብፁዓን አባቶች እንዲመሰገኑ የምትፈልጉ ለዚህ ሀገረ ስብከት የምትሉትን ቴሌግራም፣ ዋትሳፕ ላይ ላኩልን። በ0972080808 ዋትሳፕ እና ቴሌግራም ላይ ይሄ ስልክ ቁጥር ከስር ትመለከቱታላችሁ። እንግዲህ ጀምረናል። በብፁዕ አቡነ ይስሐቅ ጀምረነዋል። የወላይታ ሀገረ ስብከት ብፁዕ አቡነ ዲሜጥሮስ የአረቡ ዓለም አባት፣ ዛሬ ደግሞ ብፁዕ አቡነ ቀውስጦስን አንስተናል። ነገ ማንን እንቀጥል? ቢያንስ በየሳምንቱ ስለዚህ በስልክ ቁጥሮች እየደወላችሁ ብፁዓን አባቶቻችሁ ሀገረ ስብከት ላይ እንዴት ናቸው፣ በዛው ልክም ደግሞ ከወንጌል የራቁ ከሀገረ ስብከታቸው የተጣሉትንም ንገሩን፣ እኚህ እያልን ደግሞ እንናገራለን። ንገሩን፣ እግዚአብሔር ከኛ ጋር ነው። ወደ ሌላኛው ጉዳይ ስወስዳችሁ ስለ ሴት እህቶቻችን እባካችሁ እንደው አሁን አሁን ግራ ግብት ብሎናል። በክረምቱም በብርዱም የምናየው እንግዲህ ሴት ልጅ ደረት ላይ ራቁቷን የምንመለከትበት ሁኔታ አለና እንደው አንዳንዴ ይጨንቀናል። ማለት እሺ የለበሰችው እንደው ለኛ ለአይን ማረፊያ ስትል ደግሞ ተጨነቁ ባካችሁ፣ እንደው ተጨነቁና አባ ገብረ ኪዳን አንድ ምክር ይለግሱናል፣ እንስማቸው።
ሴቶቹም እንደዚሁ ሰውነታችሁ ደረታችሁን ገልጣችሁ ምን በወጣችሁ ነው የምትጃጃሉ? ይሄ እኮ አምላክ ደም የከፈለበት አካል ነው። ደረታችሁ ለምንድን ነው የምትገልጡ? እግራችሁ ገልጣችሁ የምትሄዱ ለምንድን ነው? ነውር አይደለም? ነውር ነው። መቅደስ እኮ ናችሁ እናንተ። ለራሳችሁ በደንብ ክብር ሜካፕ የሚባል ሴቶች የሚጠይቁታል። ምን ችግር አለው makeup? Makeup ማለት እንዳለን ታውቃለች። በጣም የሚያስቀው የባከነ ክላሽ ማካካሻ ነው። Makeup class ከተባለ የሆነ ቀን class miss ስለተደረገ ማካካስ ነው። ስለዚህ እናንተ miss ሁኛለሁ፣ አንዳንድ የጎደሉ ክፍሎችን በኮስሞቲክስ ማሟላት አለብኝ ነው አይደል? እንዴ ነውር አይደለም እንዴ? ነውር እኮ ነው። ስለዚህ ዋጋ ተከፍሎባችኋል ነው። ክርስቶስ በደም ያነጻችሁ ውድ ፍጥረቶች ናችሁ። እውነቴን
አይ መምህር የጎደለ ማካካሻ አሁን እኮ የተቸገረው ያለውም ነው እኮ ግራ የገባን ለማካካስ የሚጥረውና እኔ ግራ ግብት ብሎናል። እሺ ያው ከሴቶች እህቶቼ ጋር መጣላትም ስለማልፈልግ ግን እባካችሁ የኛ ሚስጥሮቻችን ሕይወቶቻችን እናቶቻችን እህቶቻችን ናችሁና እንደው ክርስቲያን የሆናችሁ የተዋህዶ ልጆች የአባታችንን ምክር ሰምታችሁ እንደው ደረታችሁን ሸፈን አድርጉት። አሁንም አይጣል ነው መምህር፣ ያው የደረቱን ስናወራ ከታችን ባዶ ሆኖ በታይት ቤተ ክህነት ሲገባ እያየን ነውና እግዚአብሔር ይህን የቁጣ ዘመን ያብርድልን። እስቲ ስለ ቤተ ክህነት ያለውን የዚህ የሰዎች እንቅስቃሴ ስርዓት አንድ ቀን ይዤላችሁ እመጣለሁ። በጣም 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 በሚገርም መልኩ ግን እስከዛ በአደባባይ እባካችሁ ራሳችሁን ሸፈን አድርጉ። ከሴት እህቶቻችን ጋር ተያይተው የትንሣኤውን ብስራት ቀድሞ የሰሙት ያዩትም ሴቶቻችን ናቸው። ሴቶቻችን ለምንድን ነው እሱ ቀድመው ያዩት? መምህራችን ሊቀ ሊቃውንት እንደዚህ ይነግሩናልና እሱን ደግሞ ሰምተን እንመለስ።
ሴት የክርስቶስን ትንሣኤ ማየቷ ሁለት ትርጉም አለው። የመጀመሪያው ታሪክ ተቀየረ። ክርስቶስ ተነስቷል ብሎ የተናገረ ጴጥሮስ አይደለም፣ ዮሐንስ አይደለም፣ ማቴዎስ አይደለም፣ ወይም ደግሞ 12ቱ ሐዋርያት አይደሉም፣ ወይም ደግሞ 11ዱ ሐዋርያት አይደሉም። ማርያም መግደላዊት መጀመሪያ ያየችው፣ ቀጥሎም ሌሎች ሴቶች ናቸው ክርስቶስ ተነስቷል ብለው ለሐዋርያቱ የመሰከሩ። አያችሁት? የሞት ዜና ወደ ዓለም በሴቶች ምክንያት መጣ። እንደገና አዲሱ ሕይወት ከሞት በኋላ ያለው አዲሱ ሕይወታችን ብስራቱን የጀመረው ሞት ድል ተነሳ የሚለው ወሬ ወደ ዓለም የደረሰው ስብከቱ ወደ ዓለም የመጣው ከሴቶች አንደበት ነው። ሴቶች ይሄ ታሪክ አንስት አንከራ አንስት አንከራ ትንሣኤሁ ነገራ፣ ሴቶች ተደነቁ ተደነቁ ትንሣኤውን መሰከሩ ብሎ ቅዱስ ያሬድ ለእናንተ የዘመረበት ቀን ነውና ታሪካችሁ ለተቀየረበት ይሄ የሌብነት ታሪክ የሞት አምጭነት ታሪክ ለተቀየረበት ቀን እንኳን አደረሳችሁ። አሁን እግዚአብሔርን ስለዚህ ታሪክ ታመሰግናላችሁ ማለት ነው። ታሪክ ተቀይሯል። አሁን አዳምም ታሪክህ ተቀይሯል። ሁለተኛው ለሴቶች እንደው ለምን ተናገረ፣ ለምን ትንሣኤውን ለሴቶች ብቻ አሳየ ያላችሁ እንደሆነ መጀመሪያ ለሴቶች ያሳየበት ምክንያት ወንድና ሴት እኩል ትንሣኤውን ቢያዩት እንደ ሴቶች ፈጥነው ትንሣኤውን መናገር አይችሉም። እመኑ። አሁን እዚህ አውደ ምሕረት ላይ ፕሮግራም መሪዎች ወይም እኛ መምህራኑ ሴቶች በጭብጨባ ወንዶች በእልልታ ነው የምንለው ወይስ እንዴት ነው የምንለው? አመስግኑ ሲባል ሴቶች በምን በእልልታ፣ ወንዶችስ? አይ ወንዱ መዳፉ ነው የሚያስፈልገው። ሴቶች አፋቸው። አሁን ወንዱን እልል ብል ሴቷ 100 ጊዜ እስክትል እሱ ሁለት ጊዜ ቢል ነው።
እና አንዳንድ በዚህ ስነ ልሳን የሚመራመሩ ሰዎች የሴቶች ምላስ ትንሽ ከወንዶች ሳሳ ያለ ነው ይላሉ። ታስታውሳላችሁ? የዮሐንስ ወንጌል ምዕራፍ 4 ላይ፣ ምዕራፍ 4፣ ለዚህ መጽሐፍ ቅዱሳዊ ምክንያት ልንገራችሁ። ምዕራፍ 4 ያቺ ሰው እየሳቀባት እየተሳለቀባት፣ ያቺ አምስት ባል ፈታ ባሎቿ የሞቱባት እየተባለች ወራዳ ነኝ ብላ የምታስብ ሴት ብርፍሴንያ ውሃ ልትቀዳ 6 ሰዓት ላይ መጣች። ክርስቶስ አምላኳን አገኘችው እና ብቻዋን ብቻዋን አስተማራት ክርስቶስ አምላካችን። ይገርማቸዋል። ብዙ ጊዜ ለወንጌል ልምምድ ሐዋርያት እየሄዱ ያስተምሩ ነበረ። ከዕለተ ጰራቅሊጦስ በፊት፣ መንፈስ ቅዱስ ወደ እነሱ ከመውረዱ በፊት ሐዋርያት ብዙ ጊዜ የወንጌል ልምምድ አድርገዋል። ሁሉም ሐዋርያት ሄደው ጌታ ሆይ አሳምነን መጣን አላሉ። አጋንንት በስምህ ተገዝተውልን ደስ ብሎናል እና ደስ ይበልህ አሉት ክርስቶስን። በዚህ ደስ አይበላችሁ ነው የተባሉት። ያመጡት ምንም የለወጡት ሕይወት አልነበረም። ይህቺ ሴትስ ወደ ሰማርያ ሄደች እንስራዋን ጥላ። ታውቃላችሁ፣ የአገሩን ሕዝብ ገልብጣ ነቅላ ይዛው ነው ወደ ክርስቶስ የመጣች። እኔ የሴቶች ምላስ እንዴት ብላ እንደተናገረች፣ ምን ብላ እንደሰበከች እግዚአብሔር ይወቀው። እስከ ዛሬ አልገባኝም። ትንሽ ቢጽፍልን ኖሮ ዮሐንስ ጥሩ ነበር። ከእሷ የምንወስደው እውቀት ነበረን። ምን ብላ ተናግራቸው ነው ግን? እና ሴቶች በጣም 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 ነገር ያዳርሳሉ። ሐሜትም ሲሆን ኢንተርኔት በሉት ምላሳቸው ብቻውን ያለ data የሚሰራ፣ እውነቴን ነው የምላችሁ። ሐሜትም ቢሆን መጥፎም ነገር ወይም ደግሞ መልካም ነገር ትንሣኤውን ብስራቱንም ለመንገር ክርስቶስ አምላካችን ሴቶችን ምስክሮቹ አደረጋቸው። ዋናውን ነጥብ ግን እንዳትረሱ። የሴቶች ታሪክ፣ ሴት ያመጣው ሞት፣ ሴት ያመጣው ዕዳ በሴቷ በድንግል ማርያም እንደተቀየረ ካየን በኋላ በእነ ማርያም መግደላዊት ደግሞ ፍጹም ሌላ ታሪክ ላይ የሴቶች ታሪክ መድረሱን አይተናል። ስለዚህ ክርስቲያኖች፣ የመጀመሪያዎቹ ሌቦች አዳም ሔዋን ወይ ሔዋን ከእግዚአብሔር ኪስ እኮ ነው የሰረቀችው። ደግሞ ያው የእግዚአብሔር ኪስ ማለት መቼስ የጅንስ ጨርቅ እንዳልሆነ ታውቃላችሁ። ከእግዚአብሔር ጓሮ ነው የሰረቀችው።
ክቡራን ተመልካቾቻችን፣ እንግዲህ የዛሬው መርሃ ግብራችን ይሄን ይመስላል ብለን ልንዘጋው አይደለም። ገና አንድ ቪዲዮ ይቀረናል። በጣም በሚያስገርም መልኩ ግን እገዛና ድጋፋችሁ ያስፈልገናል። እገዛና ድጋፋችሁ አንድ ሁለት ወይም ሶስት ነገር እንጠይቃችኋለን። አንደኛው ነገር ምንድን ነው? እሱ በገጠር አብያተ ክርስቲያናት ያሉ አብያተ ክርስቲያናቶቻችን እየተዘጉብን ነው። መዘጋት ብቻ ሳይሆን ያሉት ደግሞ የብራና መጽሐፍት የላቸውም። የብራና መጽሐፍት፣ ከብራና የተሳሉ የቅዱሳት ስዕሎች፣ እነዚህን አይነት ነገሮች ያስፈልጋሉ። ስለምንድን ነው ብለን ስናስብ ዛሬ እንደ ታሪክ የምናጣቅሳቸው የቆዩ የሺህ ዓመታት ታሪኮቻችን አንደኛው ከብራና ጋር ተያይዘው ነው። ሁለተኛ ደግሞ ቤተክርስቲያን ትልቁ መገለጫዋም ጭምር ናቸው እነዚህ ስራዎች። ስለዚህ እነዚህ አብያተ ክርስቲያናት ስናቋቁም አብረን ሊያስፈልጉ የሚችሉ ንዋያተ ቅድሳቶች መካከል አንደኛው እነዚህ ስዕላቶች ናቸው፣ ብራናዎች ናቸው፣ ልብሰ ተክሎች ናቸው፣ ሌሎች ሌሎች ጉዳዮች። እነዚህን የማሟላት ዘመቻ ልንጀምር ነው። ስለዚህ በየቤተ ክርስቲያናቶች ውስጥ ትክክለኛ እውነተኛ የቤተ ክርስቲያንን አስተምሮ የያዙ ገድላቶች፣ ድርሳኖች ቢያንስ አንድ ቤተ ክርስቲያን ላይ አንድ እያስቀመጥን ማሳለፍ እንፈልጋለን። አንድ። ስለዚህ አንዳንዶቹ ደግሞ እነዚህ የብራና ስራዎች እስከ 300 400 ፍየል ቆዳዎችን ሊጨርሱ የሚችሉ ናቸው። ያ ማለት ደግሞ በቀላሉ ዋጋ የምናገኛቸው አይደለም፣ በውድ ዋጋ ነው የሚመጡት። ብዙ መቶ ሺህ ብሮችን ያወጣሉ። አቅሙ የፈቀደላችሁና እግዚአብሔር ያደላችሁ ብቻዬን ብላችሁ የምታስቡት ካለ፣ ይሄንን አደርጋለሁ ነጋሽ፣ ይሄንን አግዛለሁ የምትሉት ካለ ይኸው አሁንም በዚህ በተቀመጠ ስልክ ቁጥር ትደውሉልናላችሁ። ካልሆነ ደግሞ ተሰባስበን በብዙዎቻችን አድርገን ታሪክም ስለሆነ እነዚህን የብራና ውጤቶች እየገዛን ለአብያተ ክርስቲያናቶቹ በስጦታ እየሰጠን፣ ዝም ብለን አይደለም የምንሰጠው። ቅድም ልክ እንዳልኳችሁ ለክርስቶስ ሰምራ አይነት ቤተክርስቲያን፣ ለጣጃ አቦ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን አይነት በረከት የሚያሰጡ አብያተ ክርስቲያናቶች አሉ። ለነዚህ አብያተ ክርስቲያናት ህንፃ ቤተ ክርስቲያናቸው ሲገነባም ስንገነባላቸውም እነዚህ ማሟላት ስላለብን እንዲህ አይነት ዘመቻ ልንጀምር ነው። ትቀላቀሉናላችሁ፣ ታግዙናላችሁ ወይ? ይሄ የፈቃድ ጥያቄ እየጠየቅኳችሁ ነው። አንድ። ሁለተኛው ደግሞ ሁሉንም በገጠር ያሉ አብያተ ክርስቲያናቶችን documentary እየሰራን መድረስ ስለማንችል ግን አስራታችሁን መስጠት የምትፈልጉ፣ አስራታችሁን ማውጣት የምትፈልጉ፣ እዚህ የከተማ ቤተ ክርስቲያናቶች ላይ የተማረራችሁ የተዋህዶ ልጆች እውነተኛ መባረክ ያለበትን የገጠሪቷን አብያተ ክርስቲያናት እንደዚህ እንደ አንድ እንደምንሰራው እንደ አንድ ቪዲዮ at least ከቻለን በእያንዳንዱ ቪዲዮቻችን አንዳንድ ቤተክርስቲያን እየለቀቅን ራሳችሁ ከዛ ቤተክርስቲያን ጋር እየተገናኛችሁ አስራታችሁን የምታወጡበትን መንገድ ልናመቻች ነው። ካልሆነ ደግሞ በሳምንት አንድ ቤተክርስቲያን በገጠር ያሉ አብያተ ክርስቲያናት በአማራ ክልልም፣ በኦሮሚያ ክልልም፣ በትግራይ ክልልም፣ በደቡብ ክልልም፣ በምስራቅም፣ በምዕራብም፣ በደቡብም፣ በሰሜንም ያሉ አብያተ ክርስቲያናቶችን ለእናንተ ለክቡራን ተመልካቾቻችን እናንተ በቻላችሁ አቅማችሁ በፈቀደ መጠን እናስተዋውቃችኋለሁ። At least በሳምንት አንድ ቀን የባንክ አካውንታቸውን ሁሉንም ነገር እናመጣለን። ስለዚህ የምንችለውን እነዚህን በመላክ ዕጣንና ጧፉን መግዣውን እየሰጠን አስራቶቻችንን እናወጣለን። ከዚህ በፊት እንደተመለከታችሁት ወደ ጎጃም አካባቢ ላይ 300 ብር ለአንድ ካህን የሚከፈልበት በወር 3000 ብር፣ በወር 3000 ብር የሚከፈልበት ደሞዝ መቻል ቢቻል ቤተክርስቲያን መዘጋት የማትችልበትን አጋጣሚ ስንነግራችሁ ነበርና እንዲህ አይነት እቅድ ልናመጣ ነውና ታግዙናላችሁ ወይ? አዎ ካላችሁ ፈቃዳችሁን አሳዩን፣ እንጀምረዋለን። ማንም ወረበላ የሚጫወትባት ቤተክርስቲያን እንዳትሆን ከወረበላ የዳነችን ቤተክርስቲያን ለማፍራት ለማብዛት የእናንተ ክቡራን ተመልካቾቻችን አስራት በኩራታችሁ አስፈላጊ ነውና ታግዙናላችሁ ወይ ነው። ይህንን ለማስፈቀድ ነው። እግዚአብሔር ከረዳን እሺ ከሆነ መልሳችሁ ከቀጣይ ፕሮግራም በኋላ እንመጣለን ማለት ነው። ሶስተኛው ነገር ደግሞ ይኸው የእውነት መልክ የሆነው ሚዲያችሁ ከፍ እንዲል ከፈለጋችሁ share አድርጉልን፣ subscribe አድርጉልን፣ ለብዙዎች ይድረስ፣ ለብዙዎች ይድረስ። በእውነት እንግዲህ ብዙ የሚታሰቡ ነገሮች አሉ። የዩቲዩብ ስራ እንደሚታሰበው እዚህ በመንፈሳዊ አገልግሎት ላይ እንደዛ አይደለም። በጣም ብዙ ወጪዎች አሉብን ከምንላችሁ በላይ፣ በጣም ከምንላችሁ የሰራተኛ ወጪ፣ የ material ወጪ፣ የቢሮ ወጪ፣ what ሁሉንም የገቢ ማሰባሰቢያ ጠይቀን አናቅም አናቅም። እያረርንም እየቆሰልንም አገልግሎት ስለሆነ ራሳችን እየደከምን እየሰራ ነው ነውና እግዚአብሔር ብርታቱን እስከሰጠን ድረስ ከፍ እናደርገዋለን። ቢሆን በ super sticker፣ በ super chat፣ በሌሎችም ብታግዙ ጥሩ ነው። አቅሙ የፈቀደላችሁ ልክ አገልግሎቱን እንደምትደግፍ ሁሉ አገልጋዩ መደገፍ ስላለበት ማለት ነው። ለአሁኑ ግን share አድርጉትና at least እይታችን ብዙ ቢሆን በዛ ራሳችን መደገፍ የምንችልበት አጋጣሚ ያለና ገንዘብ ያላችሁ ሀብታሞች ደግሞ እንደው ልብ ሰጥቷችሁ ብትደግፉን፣ እመኑን የሚከፈለው ዋጋ እልፍ እንዲሆን የተወሰነ ጥቂት ብታግዙን። እንግዲህ አሁን ዛሬም ድረስ ከኛው ጋር ያለው ገንዘብ የለውም የተባለው ማህበረሰብ ነውና I think ድሃ ብለን የምናስበው ደግሞ ገንዘብ የለውም፣ ግን ቤተክርስቲያንን የሚያቆመው ወርቁን የሚሸጠው፣ ጉልበቱን የሚሰጠው፣ ካላት ላይ ቆጥቦ የሚሰጠው ድሃ የተባልነው አካላት ነው። እናንተ ሆናችሁ በአሜሪካ ያላችሁ፣ በአውሮፓ ያላችሁ፣ በአረብ ሀገራት ያላችሁ፣ በኢትዮጵያ ያላችሁ ኖሯችሁ ካስቀመጣችሁት ሳይሆን ከሰራችሁት ካስራታችሁ እየሰጣችሁ ያላችሁት ነው ቤተክርስቲያን እየሄደ ያለ። ደግሞ ሰርታችሁ ያጠራቀማችሁ እግዚአብሔር የፈቀደላችሁ ብታግዙን መልካም ነው። አንዳንዴ 5 ሚሊዮን ስትጠየቁ 10 ሚሊዮን የምትሰጡበት የፖለቲካ ቦታ አለ። ምንም ጥርጥር የለውም። ስለ ቤተክርስቲያን ነው ድምፅ እየሆንን ያለ ነው፣ አገልግሎት እየሆንን ያለ ነውና በሀገር ውስጥ ያላችሁ ብዙ ሀብታሞች አላችሁ። አንዳንዳችሁ ትደውሉልናልና አይዟችሁ በርቷችሁ ትችሉናላችሁ። ከዛም ደግሞ ይልቅ ኪሳችሁንም አስጨንቁት እስቲ አንዳንዴ አለው በዛም መሆን መቻል ስላለበት እኛን ለማግኘት በዚህ ስልክ ቁጥር በ0972080808 ታገኛላችሁና ድጋፋችሁን ብታደርጉልን የበለጠ ጉልበት የበለጠ ድካም ይኖረናል። እንትን ምንድነው እሱ ልፋት ይኖረናል። እግዚአብሔር የሚያግዘናል። ያስጀመረን ላያስጨርሰን አይደለምና እርሱ ያውቀዋል። በተከታይነት ደግሞ ወደ ቅድስት ሀገር ኢየሩሳሌም መሄድ የምትፈልጉ ክቡራን ተመልካቾቻችን ከዮድ አቢሲኒያ ጋር ቢሆን ጉዟችሁ እመኑኝ፣ በእውነት ነው ለመናገር የምፈልገው ክርስቲያናዊ ፍጹም ስራ ነው የሚሰራበት። ለገንዘብ ሳይሆን እግዚአብሔር ስለፈቀደልን ነው በዚህ ስራ ላይ የተሰማራን ብለው የሚያስቡ ናቸው አቶ ትእዛዙና ስለ ቃላቸው ታማኝ፣ ቃል በፍጹም የማይጎልበት ነው ዮድ አቢሲኒያ በምንም ተአምር ማለት ነው። እናንተን ጉዞ ሊወስዷችሁ ሳይሆን ሊያሳልሟችሁ ነው የሚወስዱት። ስለዚህ በውጭ ያላችሁ፣ በሀገር ውስጥ ያሉ እናት አባቶቻችሁን መውሰድ የምትፈልጉ በስልክ ቁጥር በእኔም ሊሆን መደወል ትችላላችሁ፣ በማስታወቂያው መደወል ትችላላችሁ። ማስታወቂያውን ሰምተን እንመለስ። ለስንብት ከኔ ጋር እንገናኛለን። ደስ ብሎናል። እንኳን ደስ ያላችሁ። ጊዜ ተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ክቡራን ተመልካቾቻችን ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። ስላገዛችሁን፣ ስለምታግዙንም፣ ስለምትደውሉልንም፣ በጸሎት ስለምታስቡንም ጭምር ከልብ እናመሰግናለን። እግዚአብሔር ከኛ ጋር አለ። እመኑን። በቻልነው መጠን እውነትና እውነትን ብቻ እየመሰከርን አብረን ቆይታችን ይሆናል። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ነው።
ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን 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 ቸሩ አምላካችን ይላክልን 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 ቸሩ አምላካችን።